በተለያዩ የማህበራዊ ሚዲያ ዘዴዎች እንግዲህ የባህል ሕክምና እንሰጣለን የሚሉ አካላት ተበራክተዋል። በተለይም በፌስቡክና በቴሌግራም በሚለቀቁ ማስታወቂያዎች ላይ የተለያዩ በሽታዎችን እንፈውሳለን፣ እንዲሁም ደግሞ በሽታ ናቸው ወይ መድኃኒት አላቸው የሚለው ነገር አጠራጣሪ የሆኑ ጉዳዮችን በመዘርዘር መድኃኒት እንሰጣለን የሚሉ አካላት በርከት ብለዋል። ከነዚህ ማህበራዊ ሚዲያ ገጾች ውስጥ አንዱን የባህል ሕክምና እንሰጣለን የሚል አካል ገጽ ሕክምና እንሰጠዋለን ያሉትን ጉዳይ መርጠን በቀጣይ የሚሉትን ነገር የምናይ ይሆናል። ሄሎ፣ ጤና ይስጥልኝ አባቴ። አንድ ችግር ገጥሞኝ ነበር አባቴ፣ የሚፈቱልኝ ከሆነ።
ምንድን ነው ልጄ? ንገሪኝ እንጂ።
በያዝኩት ገንዘብ ሻይ ቡና ጀምሬ ነበረ እና ገበያዬ ሁሉ ብትንትን አለብኝ። መፍትሄ የሚኖር ከሆነ።
የት ነው የምትሰሪ?
እኔ እዚህ አዲስ አበባ ነኝ ያለሁት።
ይቻላል ልጄ፣ ይሰራል። ምንም ስጋት እንዳይገባሽ። ወደዚህ ወደ ሰኞ ወይም ማክሰኞ እሱ አውቶቡስ ተራ የሚሉት ላይ የምልከው መድኃኒት አለኝ፣ አብሬ እልክልሻለሁ ልጄ።
እርሶ አዲስ አበባ አይደለም ያሉት እንዴ?
የለም አይደለሁም። ይሄ ነገር ግን ለማሰራት ልጄ 12,000 ብር አካባቢ ያስፈልግሻል።
ምን ያክል አሁን ሙሉ በሙሉ ነው መጀመሪያ ገንዘቡ መላክ ያለብኝ?
ስድስቱንም መላክ ትችያለሽ ነው የምልሽ። ቶሎ በይ፣ የምቆርጣት ስላለች ጀንበር ሳይገባ ሁሉ ነገር ሰሩ እንዲጨርስ ብዬ ነው።
እሺ እሺ አባቴ።
እሺ አሁን አርስ ነው እልክልሻለሁ ልጄ ሆይ።
እሺ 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 አመሰግናለሁ።
እሺ ብሩክ ሁኚ ልጄ።
አሜን። እሺ።
የባህል ሐኪም ማለት ከእጽዋት፣ ከእንስሳት፣ ከማዕድናት ውጤቶች ቀምሞ ውስጣዊና ውጫዊ ሕክምና የሚሰጥ ባለሙያ ማለት ነው። ስለዚህ ይህ ባለሙያ በስሩ ወጌሻዎች አሉ፣ ዋግምት አለ፣ የማይዳሱ እና የማይታዩ የማይጨበጡ የሚባሉ ደግሞ አሉ። ነገር ግን በሚመለከተው ምዝገባ መዝጋቢ መስሪያ ቤት የሚሰጠው ፍቃድ ማን ምዝገባ ከእጽዋት፣ ከእንስሳት፣ ከማዕድናት ውጤቶች ተቀምሞ የሚሰጥ ሕክምና አይነት ባለሙያ የሆነ ምዝገባ አድራሻ ሰጥቷቸው ምዝገባ አድርገው በስራ ላይ እንዲውሉ ይደረጋል ማለት ነው።
ፍቃድ ተሰጥቶን ለሕክምናው የሚሆን ቦታ አዘጋጅተን እየሰራን ነው ያለነው። Supervision ም አለብን። ይሄ አሁን supervise የሚያደርገው የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ነው።
ህሙማኖቹ የሚጠብቁበት waiting area ሊኖሩ ይገባል። ለነዚህ ደግሞ ለምርመራ ደግሞ ለራሱ የተለየ class ሊኖር ይገባል። ሶስተኛ ደግሞ መረጃ የሚያስቀምጡበት የተለየ ሊኖር ይገባል። አራተኛ ላይ መድኃኒቶቹ ሕክምናው የሚሰጥና ከረዳቱ ውጪ ማንም መድረስ የሌለበት የሚያስቀምጡበት ቦታ አለ። ተጨማሪ መዝገብ ሊኖራቸው ይገባል። መዝገቡ ላይ ምንድን ነው የሚመዘገበው? አንደኛ የታካሚው ስም፣ አድራሻ፣ የተሰጠው የሕክምና አገልግሎት፣ ስልክ ቁጥራቸው እዛ ላይ ይመዘገባል ማለት ነው። ማንኛውም ታካሚ ወደዛ የሚመጣ ግዴታ ይመዘገባል ማለት ነው። ይህም መስፈርት አሟልቶ ፍቃድ የምዝገባ ያረጉ የባህል አዋቂዎች እነዚህ በእኛ ስር ይታወቃሉ፣ ህጋዊ ሆነዋል ማለት ነው።
በአዲስ አበባ ከተማ ብቻ እንግዲህ 93 የሚሆኑ ምዝገባ አድርገው አድራሻቸው ታውቆ እየሰሩ ያሉ የባህል ሕክምና አዋቂዎች እንዳሉ መረጃዎች ያመለክታሉ። እንግዲህ ከዚህ ውጭ ደግሞ ምዝገባ ሳያደርጉ አድራሻ ሳይኖራቸው የሚሰሩ፣ በተለይም በማህበራዊ ሚዲያ ማስታወቂያ የሚሰሩ ሰዎች በባህል ሕክምና አዋቂዎች ማህበርም ሆነ በዘርፉ ላይ ምዝገባ የሚያካሂደው ፍቃድ የሚሰጠውና ክትትልና ቁጥጥር የሚያደርጉ አካላቶች ደግሞ ያውቃሉ ወይ፣ ስለነሱ መረጃ አላቸው ወይ ብለን ጠይቀናል።
ህጋዊ ምዝገባ ሳያደርጉ የተለያየ ማስታወቂያ የሚለቁ አሉ። ማስታወቂያ ቢያንስ እንኳን የሚሰሩትን ያስመዘገቡትን የሕክምና አይነት አይደለም እያስተዋወቁ ያሉት፣ ህጋዊ ያልሆኑት ማህበረሰቡ የማይቀበለውን ከአጉል ባህልና አጉል ጥንቁላና ጋር የተያያዘ ተቀባይነት የሌለው አላስፈላጊ የሆኑ ነገሮችን ሁሉ እያስተዋወቁ ይገኛሉ።
ፈቃድ ሳይሰጣቸውም የት እንዳሉ ሳይታወቁ ከህብረተሰቡ ባህል ያፈነገጡ ሌሎች የጥንቆላ ሌሎች የመሳሰሉ ጉዳዮችን የሚመስሉ ማስታወቂያዎች ሲነገሩ እኛም እናያለን።
መቼም ሰዎች ነንና የጤና እክል ያጋጥመን ይሆናል።
በዚህ የጤና እክል ላይ ደግሞ ሕክምና ለማግኘት ከዘመናዊ ሕክምና ባሻገር ወደ ባህላዊ ሕክምና የሚሰጡ ተቋማት የምናመራ ይሆናል። እነዚህ ባለሙያዎች ምን ያክል ፍቃድ እንዳላቸው አረጋግጠን ለመዳን በሚል ከሚገጥም ተጨማሪ የጤና እክልና ከሚወጣው ወይም ከሚባክነው ገንዘብ ራሳችን እንድንከላከልም መልእክታቸውን ያስተላልፋሉ።
ፍቃድ አለን። አሁን እኛ እዚህም መጥቶ ፍቃድ ማየት አለበት። ካስፈለገ refer ማድረግ ይችላል። ማነው ምግብና መድኃኒት ቁጥጥር ባለስልጣን አዲስ አበባ እና ፍቃድ ያለን መሆናችንን ማረጋገጥ መቻል አለበት።
በአዲስ አበባ ምግብ መድኃኒት ባለስልጣን የምዝገባ ሰርቲፊኬት ያላገኙ የባህል ሕክምና አዋቂዎች ብሎ ራሳቸው የሚጠሩ ግለሰቦች ወይም ደግሞ ተቋም ከተገኘ በቀጥታ ስልክ ማሳወቅ ይቻላል። በአካልም መጥቶ ለእኛ ጥቆማ መስጠት ይቻላል።